መድኃኒታችን ኢየሱስ ክርስቶስ ሳይጠመቅ ማዳን እየቻለ ለምን ተጠመቀ ነው።
በአካለ ሥጋ ወርዶ ተጠምቆ የዕዳ ደብዳቤያችንን ለመደምሰስ በዮርዳኖስ ወንዝ ተጠመቀ።
በእስራኤል ሀገር ብዙ ወንዞች አሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምን በዮርዳኖስ ተጠመቀ?
አንቺም ዮርዳኖስ ወደ ኋላሽ የተመለሽ ምን ሆነሻል? እናንተም ተራሮች እንደ ኮርማዎች፣ ኮረብቶችስ ደግሞ እንደ ጠቦቶች ለምን ዘለላችሁ?
ውድና የተከበራችሁ የቤተ ቃና ዩቱብ ቤተሰቦቻችን እንዴት ሰንብታችኋል? ነኝ እግዚአብሔር ይመስገን እኛ ጋር ደህና ነን። እንግዲህ ዛሬ ከባለፈው ከ part one የነበረውን ጥያቄዎች ይዤ ቀርቤያለሁኝና ስለዚህ የባለፈውን ጥያቄ ለመቀጠል ነው የመጣሁትኝ። ስለዚህ በያላችሁበት ሰላም እግዚአብሔር አይለያችሁ አይለየነን። ለዚችን ሰዓትና ለዚችን ጊዜ ስላበቃን ክብር ምስጋና ይግባው ለእግዚአብሔር። እና ዛሬ እንግዲህ ክቡር አባታችን ጋር ቀርቤያለሁኝ። አሁን ጥያቄዎችን ወደ ጥያቄዎቻችን እንሄዳለን ማለት ነው። በዚህ አጋጣሚ እኛ እንግዲህ የምንፈልገው ሁላችንም ማለት ነው በእያንዳንዳችን ጥያቄ ካለንን ጥያቄውን በ comment ስር አስቀምጡልንን፣ ወደ አባቶቻችን ይዘን እንቀርባለን። እናንተም እኛም እየጠየቅነን እንማራለን። እናንተም ደግሞ ለጥያቄያችሁ መልስ ታገኛላችሁ። አሁን ወደ አባታችን እንሄድ። ጥያቄዎቻችን አባ እንኳን ደህና መጣ።
አሜን። እንኳን ቆያችሁኝ። እንግዲህ ጥሩ ነው። እንግዲህ ብዙ ነገሮች አሉ ጥምቀትን በተመለከተ ይሄ ዘመኑም የመገለጥ ዘመን ስለሆነ ጥያቄዎቻችሁን ይዛችሁ ወደ እኔ ቀርባችሁ ለመወያየት ስለመጣችሁ ከልብ አመሰግናለሁ ማለት ነው። ወደ ጥያቄያችን መግባት እንችላለን ማለት ነው።
እሺ፣ እንግዲህ ባለፈው ወንድማችን ምህረት ካነሳው ጥያቄዎች ቀጥዬ ነው እኔ ጥያቄ የማቀርበው። አሁን ዛሬ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወይም መጠመቁንን ወይም መገለጹን ስናነሳ በእስራኤል ሀገር ብዙ ወንዞች አሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምን በዮርዳኖስ ተጠመቀ? የተጠመቀበት ምክንያት አለን። ብዙ ወንዞች እኮ አሉ። ሌሎች ሌሎችን ወንዞች ብናይ ከገሊላ አንስቶ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ይዞ የወረደውና ወደ ዮርዳኖስ ያን አልፎ ሲመጣ ብዙ ወንዞችን አልፎ ነው የመጣ። ስለዚህ ለምንድን ነው በዮርዳኖስ ጥምቀቱ ሊደረግ የቻለው? ይህንን እንዲያው ለተመልካች ግልጽ ላልሆነልን ካለ ይህን ግልጽ ቢያደርጉልን።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ዋናው ምክንያት በነቢያቱ በተነገረው ትንቢት መሰረት ነው በዮርዳኖስ የተጠመቀው ማለት ነው። እና ምክንያቱም እነ ነቢየ እግዚአብሔር ቅዱስ ዳዊት ክርስቶስ ሊጠመቅ ወደ ባሕረ ዮርዳኖስ ሲሄድ ባሕር እንደምትሸሽ፣ ኮረብታዎች እንደሚዘሉ፣ አንቺም ዮርዳኖስ ወደ ኋላሽ የተመለሽ ምን ሆነሻል? እናንተም ተራሮች እንደ ኮርማዎች ኮረብቶችስ ደግሞ እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ለምን ሄዳችሁ ሸሻችሁ? እያሉ በመዝሙር 113 ከቁጥር 3 እስከ 7 ድረስ ይሄ የተነገረው ትንቢትን ለመፈጸም ጌታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቋል ማለት ነው። በሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ዋናው ምክንያት የተመሰለውን ምሳሌ ፍጹም ለማድረግ ነው። ነቢያት ክርስቶስ ገና ሳይወለድ ከ600 ዓመት በፊት እንደሚወለድ እንደሚጠመቅ የተናገሩትን ያንን ትንቢት ፍጹም ለማድረግ ጌታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቋል ማለት ነው። እንግዲህ ዮርዳኖስ ከላይ ምንጩ መነሻው አንድ እንደሆነ ሁሉ የሰው ዘር ሁሉ ደግሞ መነሻው አንድ ግንዱ አዳም ነው ማለት ነው። ዝቅ ብሎ በደሴት እንደሚከፈል እስራኤል በግዝረት አሕዛብ በቁልፈት ተለያይተው ይኖሩ ነበር። እንግዲህ ከታች ወረድ ብሎ ደግሞ እንዲገናኙ ሕዝብና አሕዛብ በክርስቶስ ጥምቀት የመገናኘታቸው አንድ የመሆናቸው ምሳሌ ነው ማለት ነው። ኢዮብ ከደዌው የዳነው በዮርዳኖስ ወንዝ ተጠምቆ ነው።
ኢዮብ የአዳም፣ ደዌ የመርገመ ሥጋ የመርገመ ነፍስ፣ ዮርዳኖስ የጥምቀት ምሳሌ ነው ማለት ነው። የአዳም ዘር ከማኅፀነ ዮርዳኖስ ዳግም ተወልዶ ከመርገመ ሥጋና ከመርገመ ነፍስ መላቀቁን ለማጠየቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ተጠመቀ ማለት ነው። እስራኤል ዮርዳኖስን ተሻግረው ምድረ ርስት ገብተዋል። እኛም ክርስቲያኖች ኦርቶዶክሳውያን ምእመናን ሁላችንም አምነን ተጠምቀን መንግስተ ሰማያትን የምንገባ መሆኑን ለማጠየቅ ጌታችን በዮርዳኖስ ተጠምቋል ማለት ነው። ኤልያስ ዮርዳኖስን ተሻግሮ ሕያዋን አርጓል። ምእመናንም ደግሞ አምነው ተጠምቀው ገነት መንግስተ ሰማያትን ለመግባታቸው ምሳሌ ነው። ይሄንን ሲያጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በባሕረ ዮርዳኖስ ተጠምቋል ማለት ነው። የእምነት አባት የሆነው አብርሃም ነገስተ ኮሎዶጎሞርን ድል ነስቶ እንግዲህ ሲመለስ የጌታን ቀን ሊያይ ወደደ፣ ተመኘ። እንግዲህ ጌታችንም ምሳሌውን ሲያሳየው ዮርዳኖስን ተሻግሮ እንዲሄድ አዘዘው። ዮርዳኖስን ተሻግሮ ሲሄድ መልከ ጼዴቅ ህብስተ በረከት ጽዋ ኮቴት ይዞ ተቀብሎታል። ማንን? አብርሃምን። እንግዲህ አብርሃም የምእመናን ምሳሌ ሲሆን ዮርዳኖስ ደግሞ የጥምቀት ምሳሌ ነው። መልከ ጼዴቅ ደግሞ የካህናት የቀሳውስት፣ ህብስተ አኮቴት ደግሞ ጽዋ በረከት የስጋውና የደሙ ምሳሌ ነው ማለት ነው። በዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሎች ወንዞች ይልቅ ዮርዳኖስን መርጦ በዮርዳኖስ ተጠምቋል ማለት ነው። ሶስተኛው እንግዲህ በዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው የዕዳ ደብዳቤያችንን ለመደምሰስ ነው የተጠመቀው። እንግዲህ የአዳምና የሔዋን የዕዳ ደብዳቤ ለመደምሰስ ጌታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቋል። ዲያብሎስ አዳምና ሔዋንን የባርነት ስማቸውን እንዲጽፉለት አድርጎ የዕዳ ደብዳቤያቸውን አንዱን በሲኦል ሌላውን በዮርዳኖስ ወንዝ አኑሮት ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ያለውን የዕዳ ደብዳቤ ለመደምሰስ በዚያ በዮርዳኖስ ተጠመቀ ማለት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በእኛ ላይ የነበረውን የሚቃወመንን መርገም ለማጥፋት በትእዛዛት የተጻፉትን የዕዳ ደብዳቤያችንን ለመደምሰስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ፣ ተደመሰሰልን አለ ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 4 ምዕራፍ 2 ቁጥር 13 ላይ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀበት ዋናው ምክንያት ለእነዚህ ሶስት አብይ ለነገሩ ለሆኑ ምክንያቶች።
ቃለ ሕይወት ያሰማልን። በድጋሜ ሌላው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይጠመቅ ማዳን እየቻለ ለምን ተጠመቀ ነው። አሁን አንዳንድ ጊዜ ቃል ብቻ ተናገር እንዳለው ይሄ በእንትን ጊዜ ማለት ነው። የሆነ ንጉስ ነበርና ከዚህ ማለት ነው ወደ ጌታችን ልጁ ታሞበት በመጣ ጊዜ እሺ እመጣለሁ ሲለው ጌታችን መድኃኒታችን ኢየሱስ ክርስቶስ አይ ጌታ ሆይ አንተ ቃል ብቻ ተናገር ነበር ያለው። ያ በጣም አማኝ የሆነ ንጉስ አንተ በእውነት በእስራኤል ሀገር እንዳንተ አይነት አማኝ የለም ነበር ያለው። ስለዚህ እንደው እውነት ጌታ ቃል ብቻ በቃል ብቻ መናገርና በቃል ተናግሮ ማዳን እየቻለ እና ጌታችን መድኃኒታችን ለምን ይህን ሁሉ ድካም አስፈለገና ለምን ሊጠመቅ ቻለ ነው? ቃል ብቻ በቂ አይደለም።
እንግዲህ ጌታችን መድኃኒታችን አዳም በተሳሳተ ጊዜ፣ ከገነት በተባረረ ጊዜ፣ አዳም ባዘነበት ጊዜ፣ በሚያለቅስበት ጊዜ ለአዳም የገባለት ቃል ኪዳን ነበረ። ከልጅ ልጅ ተወልጄ አድኜ ተጠምቄ አድናለሁ ብሎ ቃል ኪዳን ገብቶለት ነበር ማለት ነው። እና ያ ዘመን ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድናለሁ የሚል ቃል ኪዳን ገብቶለት ነበር። የአዳም ስህተት እንግዲህ አዳምና ሔዋን በበሉት ዕፀ በለስ ምክንያት ከገነት ተባረው ሰውና እግዚአብሔር ሰውና መላእክት ተጣልተው የሰው ዘር ሁሉ የዲያብሎስ ባሪያ ሆኖ ይኖር ነበረ። ዲያብሎስ ደግሞ አዳምን ሲያሳስተው አዳም የክርስቶስ ባሪያ መሆኑ ቀርቶ አዳምና ሔዋን የዲያብሎስ ባሪያ ናቸው፣ ከዚህ በኋላ ለአንተ እንገዛለን ብሎ አጽፎ አስፈርሞ አንዱን በሲኦል አንዱን ደግሞ በዮርዳኖስ ጥሎት ስለነበረ ከ5500 ዘመን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ያ ዘመን ሲፈጸም በብስራተ መልአክ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ30 ዘመኑ በዮርዳኖስ ተጠምቆ ያንን የዕዳ ደብዳቤያችንን በአካል የደመሰሰበት፣ ያንን ለመደምሰስ ጌታችን መወለድ ያስፈልገው ስለነበረ፣ መጠመቅ ያስፈልገው ስለነበረ በዚህ ምክንያት በዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮርዳኖስ ገብቶ ሲገባ በእግሩ ሲቆምበት ያ የዕዳ ደብዳቤያችንን በአምላክነቱ እንደ ሰም አቅልጦ አጥፍቶልናል ማለት ነው። እና ጌታችን ያንን ዝም ብሎ ማዳን ይችል ነበር። ነገር ግን የተናገረው የገባው ቃል ኪዳን ስለነበረ በአካል ወርዶ ያንን የዕዳ ደብዳቤያችን መደምሰስ ማጥፋት ስለነበረበትኝ በዮርዳኖስ ወንዝ ተጠምቆ የዕዳ ደብዳቤያችንን አጥፍቶልናል ማለት ነው። በዚህ ምክንያት ነው።
በቃ ጌታችን መድኃኒታችን አንድ ጊዜ ተጠምቆልናል። ስለዚህ ያ ልጅነት እስከ መጨረሻው ድረስ በቂያችን ነው እያለ ይሄዳል። ይህን ሌላ ጊዜ ስለምንመጣበት ወደዛ መግባት አያስፈልግም እና በእውነት አንዳንድ ጊዜም እኛም ማድረግ ነው እንግዲህ ለመጽደቅም ማድረግ ግዴታ ያስፈልገናል እና ብዙ አገልግሎትም የደከመ ሰው ነው እንግዲህ ወደ ጌታችን ወደ እምነታችን ወይም ደግሞ ወደ እግዚአብሔር ሊቀርብ የምንችለው። ስለዚህ ማድረግ ነው። ያም ቃል ሊፈጽም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በተገልጾ መጣ፣ ያንን ሁሉንም ፈጸመ ነው እንግዲህ ለመፈጸም ነው። ስለዚህ ሌላው ጥያቄ እንግዲህ ጥምቀትን ስናነሳ በ10 ከተራ አለ፣ በ11 ዋናው ጥምቀቱ አለ፣ በ12 የቅዱስ ሚካኤል ታቦት ወደ መንበረ ታቦታቱ ወደ መንበራቸው የሚመለሱበት ሲሆን በዚህ ቀን በ12 ቃና ዘገሊላ ተብሎ ይከበራል። በዚህ ዕለት መከበሩ በ12 ቃና ዘገሊላ መከበሩ መጽሐፍ ቅዱሳዊ ነው ወይስ ከትምህርተ አበው የመጣ ነው ነው ጥያቄያችን።
በጣም ጥሩ። እንግዲህ ቃና ዘገሊላ መጀመሪያ ቃና ዘገሊላን እንይ ምን እንደሆነ። ከዛ በኋላ አንተ ለጠየቀኝ ጥያቄ በዛው እያነሳ ነው ምስጢሩ ምስጢርን እየሳበው እንሄዳለን ማለት ነው። እንግዲህ ቃና ዘገሊላ ምንድን ነው? እንግዲህ በቀጥታ ትርጉሙ የገሊላዋ ቃና ማለት ነው። እንግዲህ ቃና ዘገሊላ ማለት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ በጥምቀት በዓል ማግስት ጥር 12 ቀን እንግዲህ የቃና ዘገሊላ በዓል ይከበራል። ይህ በዓል ከጌታ ጥምቀት በዓል ጋር ተያይዞ በድምቀት የሚከበር በመጽሐፍ ቅዱሳዊ ዳራ ያለው በዓል ነው ማለት ነው። በዓሉ ቃና ዘገሊላ የሚባል ስያሜ ያገኘው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ሀገር ክፍል በምትሆን ቃና በተባለችው ቦታ በፈጸመው ታምር መነሻነት ነው ማለት ነው። የቃና ዘገሊላ ጥንተ ነገሩ ወይም ታሪኩ የተፈጸመው እንግዲህ የካቲት 23 ቀን ነው። ቃና ዘገሊላ ታሪኩ የተፈጸመው የካቲት 23 ቀን ነው። ነገር ግን አባቶቻችን የውሃን በዓል ከውሃ በዓል ጋር ለማክበር ብለው የካቲት በዓልን ወደ ጥር 12 አምጥተውታል ማለት ነው። ይህ እንግዲህ ውሃ ወደ ወይን የተለወጠበትን በዓል ከጌታ ጥምቀት በዓል ጋር ለማስተሳሰር ለማስኬድ ነው ወደዚህ ያመጡት። በመሆኑም እንግዲህ የቃና ዘገሊላ በዓል ጥር 12 ቀን ይከበራል ማለት ነው። እንግዲህ በቃና ዘገሊላ የተፈጸመውን ታምር በዚያው አያይዘን እንዲያው ብናነሳው ምን ተደረገ የሚለውን ጥሩ ይመስለኛል። ሌላ ጥያቄ ከሌለ ማለት ነው።
አዎ፣ አይ በዚሁ እንቀጥል።
በቃና ዘገሊላ ምን ተፈጸመ፣ ምን ተፈጠረ የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ክፍል በምትሆን በቃና በተደረገ ሰርግ ላይ ከእናቱ ከቅድስት ድንግል ማርያም ጋር ተገኝቶ ነበር። ወሀለወት ህየ እሙ ለእግዚእ ኢየሱስ፣ የጌታ የኢየሱስ ክርስቶስ እናትም በዚያ ነበረች እንዳለ ዮሐንስ በወንጌሉ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ እመቤታችን ለሰርገኞቹ ዘመድ ነበረችና ከልጇ ከወዳጇ ከኢየሱስ ክርስቶስ በሰርጉ ላይ ታድማ ነበር ይላል። እናትን ጠርቶ ደግሞ ልጅን መተው ስራ ስላልሆነ በተጨማሪ ደቀ መዛሙርቱ ከጌታ ጋር ከሰርጉ ታድመዋል። ይህም እንግዲህ መምህርን ጠርቶ ደቀ መዛሙርቱን መተው በዚህ አገር ስርዓት አግባብነት ስለሌለው ተገቢ ስላልሆነ እመቤታችንም ክርስቶስም ደቀ መዛሙርቱም በዚያ በሰርጉ ቤት እንዲታደሙ ሆነ ማለት ነው። እና የሰርጉ ስነ ስርዓት በሰመረ ባማረ ሁኔታ እየተከናወነ ሳለ ድንገት የወይን ጠጁ አለቀ። አስተባባሪዎቹ በጭንቀት ባህር ተውጠው ምን እንደሚያደርጉ ግራ በገባቸው በጠበባቸው ጊዜ የችግር ጊዜ ደራሽ የሐዘን ጊዜ አጽናኝ የሆነችው የአምላክ እናት ድንግል ማርያም ቅዱስ ገብርኤል እንደተናገረ በጸጋ የተሞላች ናትና በሉቃስ ወንጌል ምዕራፍ 1 ቁጥር 28 አንቺ ጸጋን የተመላሽ ነሽ እንዳላተኝ ማንም ሳይነግራት የልቦናቸውን ጭንቀት አይታ ጎደሏቸውን ተመልክታ ወደ ልጇ ወደ ወዳጇ ኢየሱስ ክርስቶስ ዘወር ብላ ወይንኬ አልቦሙ የወይን ጠጅ እኮ የላቸውም አለቀባቸው እኮ አለችው። እርሱም መልሶ እንግዲህ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም አላት ማለት ነው። እመቤታችን ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። እንግዲህ ጌታም እንግዲህ በቦታው የነበሩ 6 ጋኖች ውሃ ሞልተው እንዲያመጡ አዘዛቸው። ውሃውንም ወደ ወይን ለውጦ ለሊቀ ምርፋቅ ወይም ለአሳዳሪው እንዲሰጡ ታዘዘ። አሳዳሪውም ወደ ወይን የተለወጠውን ውሃ በቀመሰ ጊዜ አደነቀ። ከወዴት እንደመጣ ስላላወቀ ሙሽራውን ሰው ሁሉ ቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን ወይም መናኛ ማለት በእኛ ቋንቋ ሁለተኛው ወይም ይሄ ቅራሬ የምንለው ይመስለኛል እንግዲህ እርሱን ያቀርባል ማለት ነው። እና ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን ያቀርባል። አንተ ግን መልካሙን እስካሁን አቆይተሃል አለው። ወይኑም በሰው እጅ ያይደለ በሰማያዊ አባት የተዘጋጀ ስለነበር ጣፋጭና ልብን የሚያስደስት ነበር ማለት ነው። እንግዲህ ብዙ ጊዜ መናፍቃኑ እዚህ አካባቢ የሚያነሱት ጥያቄ አለ። አንቺ ሴት ከአንቺ ጋር ምን አለኝ ብሏታል የሚል ብሂል ያነሳሉና ይህንን የጌታችንን ንግግር እንግዲህ ብዙዎች በዘመናችን ሲሳሳቱበት ይታያል። ክብር ይግባውና አምላካችን ይህንን የተናገረው እናቱን ሊያቃልል ሽቶ አይደለም። ስለሆነም ከመጽሐፍ ቅዱስ አንጻር ይህንን አረፍተ ነገር መመልከቱ ማየቱ በጣም ጠቃሚ ነው። በተናጠል ስንመለከት አንቺ ሴት ሴት የሚል ቃል የጾታ መጠሪያ ነውና እንግዲህ በጾታው አክብሮ ሲጠራት ነው ማለት ነው። በሌላ በኩል ደግሞ ሔዋን ከአዳም በተፈጠረች ጊዜ አዳም እንዲህ ሲል ተናግሮ ነበር። ይቺ አጥንት ከአጥንቴ ናት፣ ስጋዋም ደግሞ ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባላለች ብሎ ኦሪት ዘፍጥረት ምዕራፍ 2 ቁጥር 23። በመሆኑም እንግዲህ ጌታ አንቺ ሴት ማለቱ ከስጋዋ ስጋ ከነፍሷ ነፍስ መንሳቱን ለማጠየቅ ነው እንጂ ለማቃለል እንዳልሆነ መገንዘብ ያስፈልጋል ማለት ነው። ከአንቺ ጋር ምን አለኝ የሚለውን አረፍተ ነገር የንቀት ስለመሰለን ብቻ የዳቦ መልክ የያዘ ድንጋይ ዳቦ ነው እንደማይባል ሁሉ የንቀት ንግግር ነው ልንል አይገባም። ጌታም እንዲህ ሲል ውሃውን ወይን አድርግላቸው፣ አንቺ እንግዲህ ውሃውን ወይን አድርግላቸው ብትይኝ አላደርግም እልሽ ዘንድ ከአንቺ ጋር ምን ጸብ አለኝ? የተጣለለው ነገር ምን አለን? በዚህ ምድር የተወለድኩት የመጣሁት ያልሽኝን ሁሉ ልፈጽምልሽ አይደለም ወይ ለማለት ፈልጎ ነው። እንግዲህ ጌታ እንዲህ ሲል ውሃን ወይን አደርግላቸው ብትይኝ ላላደርግ አላደርግም ልልሽ ከአንቺ ጋር ምን ጸብ አለኝ ማለቱ ነው ማለት ነው። ይህ ንግግር እንግዲህ በመጽሐፍ ቅዱስ በብዙ ቦታ ተጽፎ እንደሚገኘው በዕብራውያን ዘንድ የተለመደ የአነጋገር ዘይቤ ነው። ለአብነት ይሆን ዘንድ ጥቂት ጥቅሶችን ከመጽሐፍ ቅዱስ መመልከት እንችላለን። የሰራፕታዋን ሴት እንመልከት። በአንደኛ ነገሥት ምዕራፍ 17 ቁጥር 18 ላይ እንደምናገኘው እንግዲህ ልጇ በሞተባት ጊዜ ኤልያስን በሐዘን በለቅሶ እንዲህ ብላ ነበር የነበረችው። የእግዚአብሔር ሰው ሆይ ካንተ ጋራ ምን አለኝ? ካንተ ጋራ ምን አለኝ ማለት እንግዲህ ተወልጃለሽ ብለህ የወለድኩት ልጅ ምን በድየህ ምን አስከፍቼ ሞተብኝ ስትል ነው እንጂ አባባሏ የንቀት ወይም የማቃለል አይደለም ነበር ያቺ ሴት እንትን የተናገረችው ማለት ነው። እና በጌርጌሴኖን ደግሞ አንድ አጋንንት ያደረበት ሰው ወደ ጌታችን ቀርቦ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ካንተ ጋር ምን አለኝ አለው። እንግዲህ እውነት ቃል እንግዲህ የንቀት ይመስላል አይመስልም? የልዑል እግዚአብሔር ልጅ ብሎ አምላክነቱን እየመሰከረ ሊያቃልለው ይችላል አይችልም? ደግሞስ ላለመጥፋት ፍጹም የሚፈልግ ሰው ሊያድነው ስልጣን ያለው ሊንቅ አይችልም። ይህ ቃል እንግዲህ የሚያመለክተው ምን አጠፋው፣ ስለምን ልታጠፋኝ ወደድክ ማለትን፣ መፍራትን፣ መራራትን ነው የሚያመለክተው እንጂ ማቃለልን አይመለክትም። አንቺ ሴት ያለው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ዘይቤ አነጋገር ነው። ስለሆነም አንቺ ሴት ከአንቺ ጋር ምን አለኝ የሚለው የንቀት አለመሆኑን ከሁለቱ ጥቅሶች መረዳት እንችላለን ማለት ነው። እመቤታችንና ጌታ በንግግር አልተቃረኑም። ንግግራቸው የፍቅር ነበር። ንግግራቸው የመግባባት ስለነበር አንቺ ሴት ከአንቺ ጋር ምን አለ ካላት በኋላ እንግዲህ ዘወር ብላ አገልጋዮችን የሚላችሁን ሁሉ አድርጉ አለቻቸው ማለት ነው። እንግዲህ በቋንቋቸው እነሱ ተግባብተዋል ማለት ነው። ስለዚህ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ አልደረሰም እያላት ነው ሲላት የነበር። እንግዲህ ጌታ ይህንን ቃል የተናገረው ለብዙ ምክንያቶች ነው። እንግዲህ ጊዜ አልደረሰም ማለቱ እግዚአብሔር ነገሮቹን የሚያከናውንበት የራሱ ጊዜ አለው። ለሁሉም ጊዜ ስላለው፣ በመሆኑም ይህንን ታምር የሚፈጽምበት ጊዜ አልደረሰም ሲል ነው። እንግዲህ ጋኖቹ ውስጥ የቀረ ወይን ስለነበረ ባለው ላይ አበርክተው እንጂ ውሃውን ወደ ወይንነት አልለወጠውም እንዳይሉ ወይኑ ከጋኑ ተንጠርጥሮ ወይም ተንጠፍጥፎ እስከሚያልቅ ድረስ ገና ጊዜ አልደረሰም እንጂ አንቺ ለምነሽኝ የማላደርግበት ምን ምክንያት የለም እናቴ ሲላት ነው። እንግዲህ ይሁዳ፣ ሌላው ደግሞ ይሁዳ ከሰርግ ቤት ወጣ ብሎ ነበርና ወደ ሰርግ ቤቱ እስኪመለስ ጊዜ አልደረሰም አለ። እንግዲህ ይሁዳ በቃና የገለጠውን ምስጢር ለእኔ ስለነሳኝ ስላላሳየኝ ተከፍቼበት ከታምረቱ ቢያጎርልብኝ በሞቱ ገባሁበት ሸጥኩት እንዳይል ምክንያት ለማሳጣት እንዲህ አድርጓል ማለት ነው። እንግዲህ እውነተኛ የሕይወት ወይን የሆነውን ደሜን የምሰጥበት ጊዜ ገና አልደረሰም ሊላት ፈልጎ ነው እንጂ ለማቃለል ፈልጎ አይደለም። እንግዲህ የድንግል ማርያም አማላጅነት በቃና ዘገሊላ የተገለጸበት ነው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤት ሳለ የወይኑን ማለቅ የማይመለከት ሆኖ አይደለም። ነገር ግን የእናቱን የድንግል ማርያምን አማላጅነት ይገልጽ ዘንድ ስለ ወይኑ ማለቅ እስክትነግረው ድረስ አንዲት ነገር አልተናገረም። ኋላ ግን የጭንቀት አማላጅ እመቤታችን ቅድስት ድንግል ማርያም ስለ ወይኑ አሰበች፣ አሳሰበች። ልጇ ወዳጇን ለመነች። እርሱም የእናቱን ልመና ተቀብሎ ታምራቱን ፈጸመ። እናታችን ቅድስት ድንግል ማርያም ሳይነግሯት በልብ ያለውን የምታውቅ የምትመረምር እናት ናትና የሰርጉ አስተባባሪዎች ይሄ ጎደለ ሳይሏት የልቦናቸውን ሐዘን ተመልክታ ከልጇ ከወዳጇ አማልዳ የጎደለውን ሞልታለች ማለት ነው። ያስጨነቃቸውን አርቃለች፣ በችግራቸው ደርሳላቸዋለች። ታዲያ ሳይነግሯት የልቡናን አይታ ካማለደች ስሟን ጠርተው ለሚለምኗት እንዴት አብልጣ እንደምታማልድ ማሰብ መገንዘብ ያስፈልጋል ማለት ነው። እና ከእናታችን ከቅድስት ድንግል ማርያም በረከት በእውነቱ ያሳድርብንና በቃና ዘገሊላ የተፈጠረው የተፈጸመው እንግዲህ ይህ ነው ማለት ነው።
እሺ አባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ በእውነት የአገልግሎት ዘመንዎትንን ያብዛልንን። እሺ የቤተ ቃና ዩቱብ ተከታታይ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን እንግዲህ ለዛሬ ያቀረብነው ጥያቄ ይህን ይመስላል። እናንተም ደግሞ ጥያቄ ካላችሁ በ comment ስር እያስቀመጣችሁልን ጥያቄያችሁንን ወደ አባታችን እዘን ለመቅረብ ዝግጁ ነን። በማንኛውም ጊዜ በማንኛውም ሰዓት አቅርቡልን ጥያቄውን። እናንተ ከቻላችሁ ስማችሁንም እየገለጻችሁ ከፈለጋችሁ ስማችሁን ባትገልጹ ያላችሁትን ቦታ እስከነ ክርስትና ስማችሁ በምትፈልጉት መልኩ ጥያቄያችሁን ለማቅረብ ዝግጁ ነንና እንግዲህ የነበረን ጥያቄ ይህን ይመስላል። እስኪ አባታችን ለሁሉም እንግዲህ በሁሉም የሚገኙ ኢትዮጵያውያን ኢትዮጵያውያት በሁሉም ዓለም ነውና የሚገኘው። ስለዚህ አባታዊ የእንኳን ያደረሳችሁም እንዲሁም ደግሞ ቡራኬ ቢባርኩልንን ቢባርኩንን እና የመጨረሻ መልእክት ካለዎት ደግሞ መልእክት ቢያስተላልፉ ይህን እድል እንስጠወትኝ። እናመሰግናለን።
እንግዲህ በመላው ዓለም ለምትገኙ ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በድጋሚ በሰላም በጤና ጠብቆ አደረሳችሁ አደረሰን ማለት እፈልጋለሁ። በተጨማሪም ደግሞ የቤተ ቃና ዩቲዩብ ተከታታዮችን በዩቲዩብ በተከታታዮቻችሁ ስም አክብራችሁ መጥታችሁ ስለጠየቃችሁኝ በድጋሜ በጣም አመሰግናለሁ። እንግዲህ የቤተ ክርስቲያን ሚዲያዎች ሲበዙ ትልቅ ጠቀሜታ አላቸው። መላው ኦርቶዶክሳውያን በሙሉ ብዙ ጊዜ አብዛኛው በማይሆን ነገር ጊዜያችንን በምናሳልፍ የቤተ ክርስቲያን ሚዲያዎች የቤተ ክርስቲያን ልሳን የሆኑትን ሚዲያዎች በመከታተል share፣ subscribe በማድረግ ሚዲያውን እንድታጠናክሩ በዚሁ አጋጣሚ መልእክቴን ማስተላለፍ አደራ ማለት እፈልጋለሁ። በቤተ ክርስቲያን ሚዲያዎች ውስጥ የቤተ ክርስቲያን ትምህርቶች ይገኛሉ። ብዙ ቁም ነገሮችን እናገኝባቸዋለን እና የቤተ ክርስቲያን ልጆችን ሚዲያዎቻቸውን ሁሉ በመደገፍ እንድታበረታቱ በዚያው አጋጣሚ ማሳሰብ እወዳለሁና እንግዲህ በቃና ዘገሊላ ያለቀው ወይን ነበረ። ከቃና ዘገሊላ በላይ ግን እኛ ወይን የሆነው ፍጹም ቅዱስ ሥጋው ክቡር ደሙን ክርስቶስ ሰጥቶናል ማለት ነው። እኛ ብዙ የጎደለብን ነገር አለ። ፍቅር ጎሎናል፣ ሰላም ጎሎናል፣ አንድነት ጎሎናል። እመቤታችን ቅድስተ ቅዱሳን ድንግል ማርያም የጎደለንን ፍቅር እንትሞላልን መጸለይ መማፀን ያስፈልጋል ማለት ነው። ለዓለም ሁሉ ሰላምን እንዲያድልልን ሁላችሁም በያላችሁበት መጸለይ ያስፈልጋል ማለት ነው። ስለነበረን ጊዜ የእግዚአብሔር ስሙ የተመሰገነ ይሁን። እጅግ በጣም አድርጌ አመሰግናለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር አሜን።
እናመሰግናለን። እሺ ውድ ቤተሰቦቻችን፣ ዛሬ እንግዲህ ከአምስቱ አዕማደ ምስጢራት የሆነውንን በሶስተኛ ደረጃ የተቀመጠውንን ምስጢረ ጥምቀትንን ይህን በመሰለ ባማረ በጣመ በመልካም አንደበት በእውነቱ ተምረናልኝና ስለዚህ ዛሬ ይህንን ብለን ከመጣንን ሌሎችንም ደግሞ ተከታይ ያሉትን አዕማደ ምስጢራት እንደ ምስጢረ ሥላሴ፣ እንደ ምስጢረ ሥጋዌ የመሳሰሉትን በአጠቃላይ አምስቱን አዕማደ ምስጢራት ይዘንላችሁ እንመጣለን በቀጣይ part ላይ። ስለዚህ እናንተም ጥያቄዎቻችሁን አቅርቡልን። በድጋሚ እስከሚቀጥለው ቪዲዮ እስከምንገናኝ ድረስ።
ዘወይን ዘወይን ቤተ ቃና።